ይስጥልኝ ውድ ኢትዮጵያውያን፣ ኤርትራውያን፣ ውድ አበሻዎች በሙሉ እንዴት ሰነበታችሁልኝ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ በጣም። ዛሬ እንደው አጠር ያለች መልእክት እንደው ከእናንተ ጋር ልካፈል ብዬ ነው። By the way ጸጉሬ አድጓል እና ጸጉሬን ምን እንደማደርገው ግራ እየገባኝ ነው። ልቆረጠው ነው። ሄዳችሁ እንትን ቫይታሚን ገዝታችሁ ውሰዱ። ቲክቶክ ላይ ያለላችሁ። ጸጉሬን እያሳደገብኝ ነው። ጸጉሬን ልቆረጠው አልቆረጠ እያልኩ ነው። በጣም አድጓል ጸጉሬ፣ look at this። እና እንዲህ እየደመደምኩ ነው ያለሁትኝ። እና ወይባ መታችሁ ተጠቀሙ፣ ሞሮኮ bath ተጠቀሙ። እሺ yeah፣ በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ነው? ትንሽ lesson ሳያስፈልግ አይቀርም። ትንሽ እንግዲህ ምክር ቢጤ ለወላጆች ብዬ ነው የመጣሁት፣ ለወለዳችሁ ሰዎች፣ ልጅ ላላችሁ ሰዎች። እና ቤታችሁን በልጆቻችሁ ምክንያት ልታፈርሱ የተነሳችሁ ወይንም እያፈረሳችሁ ያላችሁት የፍቅር ጊዜያችሁን፣ ያንን ውብ የሆነ ከሚስት ጋር ያሳለፍከውን ጊዜና ከባልሽ ጋር ያሳለፍሽውን ጊዜ ልጆች ማሳደግ ባለመቻል የገዛ የወለዳችኋቸው ልጆች፣ ምናልባት ደግሞ አንዳንዶቻችሁ የእንጀራ እናት ወይንም የእንጀራ አባት ወይ የሆነ ነገር እንደዛ ስንሆን ልጆቻችንን በአግባብ መያዝ አቅቶን፣ by the way ልጆች ወሬኞች ናቸው፣ ውሸታሞች ናቸው። የኔም የወለድኩት ልጅ፣ አንቺም የወለድሽው፣ አንተም የወለድከው ልጆች በጣም selfish ኦች ናቸው። የሆነ እድሜ ላይ ሲደርሱና ነገሮችን ማገናዘብ ሲጀምሩ ነው የሚገባቸው የወላጅ ነገር እንጂ እነሱ የሚወዱት ነገር ካለ በመካከል መግባታቸውን አይተውም። ፊት ከተሰጣቸው more ወይ አባት ፊት ከሰጣቸው ወይ እናት ፊት ከሰጠቻቸው በቃ የራሳቸውን ነገር ስለሆነ የሚፈልጉት ማገናዘብ ያቅታቸውና እኔና ባሌን ወይ አንቺና ባልሽን፣ አንተና ሚስትህን ያፋታሉ፣ ያጣላሉ ልጆች፣ የገዛ የወለዳችኋቸው ልጆች። ለምን ብላችሁ ከጠየቃችሁኝ፣ እንዴት ካላችሁ ጎረምሳ ልጆች በጣም አስቸጋሪዎች ናቸው። ጎረምሶች በጣም በጣም አስቸጋሪዎች ናቸው። በጣም ነው የሚያስቸግሩት እኛ ፊት ከሰጠናቸው ማለት ነው። አሜሪካን ሀገር ውስጥ ልጆች ስታሳድጉ ልጅ አይቀጣም፣ ልጅ አይገረፍም፣ ልጅ አይነካ፣ አይ ይገረፋል፣ ይቀጣል። በአግባብና በስነ ስርዓት abuse ነው ማድረግ የማይቻለው። ሚስትህን ያቺ ስንት ዋጋ የከፈለችውን ሚስትህን ልጅህን ሰምተህ ልጅህ እንዲያርጉኝ እንዲያርጋኝ እንዲህ ብላኝ እንዲህ ብላኝ እንዲህ ብላኝ የእንጀራ እናት ስለሆነች ነው ወይንም ደግሞ እናቷ በገዛ ልጇ ትቀናለች። እመኑኝ አንድ ነገር በጣም የምነግራችሁ ልጆች፣ ጎረምሳ ሴቶች ልጆች especially ከእህቶቻቸው ከእናቶቻቸው ጋር መስማማት አይችሉም። እንጀራ እናት ብትሆን፣ የወለደቻት እናት ብትሆን፣ ብዙ ጊዜ፣ ሁሉንም እያልኩኝ አይደለም፣ በአብዛኛውን መስማማት በጣም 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 ነው የሚያቅተን። እና ይህንን የምለው ምንድን ነው? ምን ለማለት ፈልጌ ነው? እባካችሁን አባት የሆናችሁ ሰዎች ሚስቶቻችሁን አዳምጡ። እናት የሆናችሁ ሰዎች ባሎቻችሁን አዳምጡ። ቁጭ ብላችሁ ተመካከሩ። ሴቶች ደግሞ የእንጀራ ልጅሽ ብትሆን፣ የወለድሻት ልጅ ብትሆን፣ የወለድሽው ልጅሽ ቢሆን፣ በዛ ቢሆን ታጋሽ ልትሆኝ ይገባል። ልጆች የሆነ እድሜ ላይ ሲደርሱ የሚሆኑት ነገር አለ። በቃ ምንድን ነው የሚባለው? ጉርምስና የሚባለው ነገር ሲመጣ ለማንም አይታዘዙም። ላለመታዘዝ ሁሉንም ነገር እናውቃለን ነው የሚሉት። ሁሉንም ነገር አውቃለሁ ነው የሚሉት። እና እነዛ ልጆች በትዕግስት መጀመሪያ መስመር ሳታስይዙ የሆነ እድሜ ላይ ከደረሱ በኋላ ታዘዘኝ ወይንም እኔ ባልኩት መንገድ ሂድልኝ ብትሉ አይሰሙም ልጆች። መጀመሪያ ላይ ነው ልጆችን ማስተካከል። ካልተስተካከሉና የሆነ እድሜ ላይ ከደረሱና already በራሳቸው መንገድ ውስጥ ከሆኑ ያሉት መታገል፣ ዝም ብላችሁ መታገልና ድብድብ ውስጥ ነው የምትገቡት። እና ባልና ሚስቶች በልጆቻችሁ ጉዳይ ባትጣሉ ደስ ይለኛል። ነገር ባታበላሹ፣ በኋላ የሚቆጫችሁን ነገር ባታደርጉ ጥሩ ነው። ቆም ብላችሁ ብታስተውሉ ጥሩ ነው። ረጅም ዓመት አብረሃት ያሳለፍካትን የልጅነት ጓደኛህን፣ ሚስትህን፣ የልጆችህን እናት ባታጣ ጥሩ ነው። አንቺም የልጆችሽን አባት ባታጪ ጥሩ ነው። ሁለታችሁም ቁጭ ብላችሁ፣ ይሄ ደግሞ የአበሻ ችግር፣ እኔ በእውነት ይሄ መነጋገር አለመቻል ምንድን ነው ግን ወንዶቹ ላይ ችግር ያለባችሁ ምንድን ነው? ከሴቶች ጋራ ቁጭ ብላችሁ መነጋገር የሚያቅታችሁ ነገር እኔ በአብዛኛውን ሴቶች የሚነግሩኝ ምንድን ነው? ከባልሽ ጋር ቁጭ ብለሽ ተመካከሩ ሲባል አያዋራኝም፣ አያናግረኝም፣ ጊዜ አይሰጠኝም፣ ሊያወራኝ ፈቃደኛ አይደለም ነው የሚባለው። እና ለምንድን ነው ለሚስቶቻችሁ ጊዜ ሰጥታችሁ የማታዋሯቸው? ለምንድን ነው ማዳመጥን የማትፈልጉት?
ሴቶቹ ደግሞ በብልሃት ማውራት ለምንድን ነው ማትችሉት? አትጩሁ። ሴቶቹም አትጩሁ። ባሎች ጊዜ ስጡ፣ አዳምጡ፣ ተደማመጡ። Communication the key፣ ቁልፍ ነው። ቁልፉ መነጋገር ነው፣ መረዳዳት፣ ማውራት፣ ማዳመጥ፣ መደማመጥ። አዳምጣት። እሺ፣ የተናደደለት አትንገሪው፣ የተናደደች አታውራት። ነገሮች በረድ ካሉ በኋላ let's talk በሉ፣ አውሩ። በማውራት ብዙ ነገር ይፈታል፣ ብዙ ነገር ይስተካከላል። ቤታችሁ ውስጥ የግል እንኳን የሁለታችሁ ብቻ issue፣ ልጆች የሌሉበት እንኳን የራሳችሁ issue ቢኖር በመነጋገር ግንኙነት፣ አሁን ለምሳሌ ፍቅር ስትሰሩ ማትስማሙ ቢሆን በማውራት ማስማማት ይቻላል። ምን እንደምትፈልግ አንተ፣ ምን እንደምትፈልጊ አንቺ። እባካችሁን መነጋገር ቤታችሁ ውስጥ ይለመድ። ማውራት ልመዱ። ሰዎች ካልተነጋገሩ፣ ለምሳሌ እኔ ጋር ሰዎች ሊሰሩ ሲመጡ customer ኦቼን ምን እላቸዋለሁ? Tell me what do you feel። ውስጥ ቁጭ ብላችሁ እኛ እናለብሳቸዋለን። የሚያስፈልገውን ነገር ከላይ አለባብሰን አስቀምጠናቸው comfortable ነሽ እንላለን። ተመችቶሻል? ያስጨነቀሽ ነገር ካለ፣ ውስጥ የማይመች ነገር ካለ፣ ሙቀቱ ከጨመረ ከቀነሰ inform አርጊን። አንቺ ካልነገርሽን ካላወራሽን እኛ እዛ ውስጥ ስላልሆንን ስሜትሽን አናውቅም እንላለን። ለትዳራችን እኮ እንደዛ ነው። ካላዋራሃት፣ ካልሰማሃት፣ ካላዳመጥካት ስሜቷን እንዴት ታውቃለህ? ካልነገርሽው፣ ካላወራሽው፣ የእሱን ካላዳመጥሽ እሱ የሚሰማውን ነገር በምን ትረጂዋለሽ? Guess የምታደርጉትን ነገር ተዉ። ሄዳችሁ ለሶስተኛ ሰው ብትነግሩ የሚያመጣላችሁ ነገር የለም። ያለው ቁልፉ ሁለታችሁ መነጋገር ነው። ጆሮ ተሰጣጡ፣ አፋችሁን ክፈቱ፣ አውሩ። አንድ ሰው አውርቶ እስኪጨርስ ድረስ insult አታድርጉ። ደሞ ጀመረሽ አትበሉ። ደሞ ጀመረህ አትበል። እስክትጨርስ አዳምጣት። እስኪጨርስ አዳምጪው። Especially ወንዶች እናንተ head ናችሁ፣ የቤቱ መሪ ናችሁ። እናንተ ናችሁ patience በጣም ሊኖራችሁ የሚገባው። ሁሉ ነገር ቤት ውስጥ እናንተ መሪ እስከሆናችሁ ድረስ ባልሽ ላይ አትጩሂበት፣ headache አትሁኚ፣ ተረጋግተሽ አውሪ። እኔ ልጆቼ አሁንም የልጄም ልጆች አሉ። ልጄ የድዬ ያው ፌበንን እንግዲህ እኔ ያው እስከ 8 ዓመት ያሳደግኳት፣ አሁን የእሷን ብዙ አላስታውሰውም። የኛው አልቃሻም አልነበረችም እሷ። ይሄኛው ግን የሆነ ነገር ሲፈልግ በዜማ ነው፣ እንትን እንትኑ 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 አልሰጥህም ነው ምለው፣ አልሰጥህም፣ ዝም በል በቃ። ዜማ ካለው አላ አላ ስለማልሰማው ዜማው አያዳምጥም። የሚፈልገው ነገር እንዳወራው አልሰማውም፣ አልረዳውም። ምን ላለው ልጄን ዝም ብለህ በስነ ስርዓት ይሄ ያለ ሙዚቃ ከነገርከኝ እሰማክና እረዳህና አስረዳሃለሁ። ከዛ የምትፈልገውን ነገር አድርግልሃለሁ እለዋለሁ ልጄን። ሚስቶችም ለባሎቻችሁ ስትናገሩ ጩኸት የሌለበት፣ እንዲያርገኝ እንዲያርገኝ የሌለበት በመረጋጋት ተናገሩ። ወንዶች ደግሞ ጀመረሽ የምትሏትን ቃላችሁን አቁሙና ጆሮአችሁን ሰጥታችሁ እንደ leader፣ እንደ ባል፣ responsible እንደሆነ ሰው፣ አባት እንደሆነ ሰው፣ መሪ እንደሆነ ሰው ሚስቶቻችሁን አዳምጡ። ያለ ጩኸት አስረጅኝ በሏት። ተረጋግታችሁ ተነጋገሩ። የሚሰማሽን ነገር አዳምጪ። ጀመረሽ የምትለውን አንተም አቁም። አንቺም ከጩኸት ተረጋግተሽ፣ disrespect ከማድረግ ተረጋግተሽ ስሜትሽን ተናገሪ። ካላወራችሁ አትሰማሙም። ካልተሰማማችሁ ደግሞ አትረዳዱም። ልጆቻችሁ ይንቋችኋል። ልጆቻችሁ አያከብሯችሁም። ነገ ልጆቻችሁ ይሰድቧችኋል፣ ያዋርዷችኋል። Druggist ነው የሚሆኑት። እናቴን ሳታከብራት እንዴት አከብርሃለሁ? አባቴን ሳታከብር እንዴት አከብርሻለሁ? Who are you? መጀመሪያ አንቺን ልትመክሪ ነው የምትልሽ ልጅሽ። ልጅሽ ይልሻል፣ ልጅህ ይልሃል፣ ትልሃለች። እናንተ አዋቂዎቹ መጀመሪያ ቁጭ ብላችሁ መደማመጥ፣ አብሮ መውጣት፣ አብሮ መብላት፣ ውጭ ወጥቶ ከሌላችሁ ገንዘብ walk አድርጉ። ለምንድን ነው ውጭ ሀገር ያላችሁት? በተለይ ውጭ ሀገር ያላችሁ ሰዎች walk ማድረግ አንድ ላይ ልመዱ። ምንድን ነው ትዕቢት? ትዕቢት እኮ ቤት ያፈርሳል። ካለፈ በኋላ፣ በተለይ ወንድሞቻችን ነገሮች ካለፉ በኋላ 10 ዓመት በኋላ ነው የሚገባችሁ። ሚስት ትልህ የነበረው ነገር፣ ትጮህ የነበረው ለምን እንደሆነ ካለፈ ነገር ከተበላሸ በኋላ ነው የሚገባችሁ። እባካችሁን ሳይረፍድ አሁኑኑ ዛሬ ትላንት ያበላሻችሁትን ዛሬ fix ለማድረግ በጣም በትዕግስት በመነጋገር ቤታችሁን ስሩ። ልጆቻችሁን አዳምጡ። ልጆቻችሁን አዳምጡ። ልጆች ሆይ ወላጆቻችሁን ካጣችሁ ነገ መመለስ አይቻልም። አንዴ ያበላሻችሁትን ነገር ቤታችሁን መመለስ አትችሉም። እኔ በህይወቴ እኔና እህቴ በጣም እንጨቃጨቅ ነበር፣ እንጣላ ነበር በጣም። እኔና ታላቅ እህቴ በጣም በቃ ሁለታችን እሳትና ጭድ ነበርን። እሳትና ጭድ፣ ሁለታችን አንድ ቦታ ላይ መገናኘት አንችልም። በቃ ሁሌ ጸብ ነው፣ ጸብ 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 ጸብ። አንድ ቀን አባቴ፣ በጣም decent አባት ነው ያለን አባታችን፣ እና እናቴ በጣም ጥሩ ሴት ናት። እናቴ እንደውም ትማታለች፣ ትቆናጠጣለች ምናምን፣ ዱላዋ በጣም ኃይለኛ ነው። አባታችን ግን በንግግር ነበር የሚያምነው። አንድ ቀን ግን በፍጹም የማረሳው በህይወቴ፣ እናንተ ልጆች መጯጯህ ከመሀላችሁ አንድ ሰው ቢሞት ወይ እናታችሁን ወይ እኔን ብታጡ ለዘላለም ግን ይጸጽታችኋል፣ እረፉ ይለን ነበርና አባታችንን አጣነው ማለት ነው። ይቆጨኛል። እኔ ሁሌ አባቴ አጠገብ አንድ ላይ እኔና እህቴ family ልጆች ወንድሜ፣ እኔ፣ እህቶቼ ምናምን ሆነን አባታችንን አንድ ላይ ሆነን enjoy ስናደርግ ሳያየን ከዛ ደግሞ ታናሽ እህታችንን አጣን እና ይቆጨኛል በጣም፣ በእውነት ነው የምልህ። አሁን እኔና እሷ ፍቅር ነን። የሆነ ነገርም ቢሆን ብንጯጯ እንኳን እረዳታለሁ፣ ትረዳኛለች። ግን it's too late፣ ያጣነው ሰው አለ የማንመልሰው። እና እባካችሁ ልጆች በጣም ይቆጫል። እናታችሁን ታጣላችሁ፣ አባታችሁን ታጣላችሁ። ተረጋጉ ልጆች፣ አዳምጡ ወላጆቻችሁን። በእድሜያችሁ ከፍ ያለ ከሆነ ደግሞ responsible ሊሰማችሁ ይገባል። እናታችሁን አግዟት። ካጣችኋት እናታችሁ single እናት ሆና ያሳደገቻችሁን እናታችሁን ጆሮ ሳትሰጧት፣ ሳትረዷት፣ ሳታወሯት ብታጧት ነገ ታዝናላችሁ። አባቶችም እንደዛ፣ አባት ካጣችሁት አባት መከታ ነው። አባታችሁን ካጣችሁ መመለሻ የለም፣ ታዝናላችሁ በጣም። እና ተረጋግታችሁ ልጆችም ወላጆቻችሁን አዳምጡ። ወላጆቻችሁ የሚያሳዩአችሁ እነሱ የተሳሳቱትን እናንተ ነገ ተሳስታችሁ እዛ ውስጥ እንዳትገቡ ብለው ነው። ከረፈደ በኋላ ብትነቁ ሁሉ ነገር ካለ ካመለጠ በኋላ ምንም መመለስ አትችሉም። ስለዚህ ወላጅ ቤተሰብ ይህን ነገር አስተካክሉ። በልጆቻችሁ ፊት አትጨቃጨቁ። ይሄ መንፈሳዊ ደግሞ የሆናችሁ ሰዎች አንገት አንቃችሁ ልጆቻችሁን እኔ መንፈሳዊ ነኝና church ሂድ፣ በግድ ሂድ፣ ይህንን አድርግ፣ girlfriend እንዳይኖር boyfriend እንዳይኖርሽ እንዲሁኝ ልጆቻችሁን push እያደረጋችሁ ልጆቻችሁ ከእናንተ ርቀው ሌላ ነገር ሊለምዱ ይችላሉ። ልጆቻቸውን እንደ እድሜያቸው አዋሯቸው። በተለይ ውጭ ሀገር የሚኖሩ ልጆቻችሁን ጓደኛ አድርጓቸው። እናንተ ተስማሙ። እናንተ ፊታቸው ተሳሳሙ። እናንተ ተቃቀፉ። ባሌ ሚስቴ ተባባሉ ቤት ውስጥ። እነሱ የእናንተን ፈለግ ይከተላሉ። ምትጯጯሁ abuse የምትደራረጉ ከሆነ ግን እነሱም ደጅ who are you ነው የሚሏችሁና እባካችሁን ቤታችሁን ስሩ፣ ተፋቀሩ። ለየትኛው ዘመን የትኛውን ያህል ረጅም እድሜ ለምትኖሩት ነው ያለችውን ጊዜ enjoy እያደረጋችሁ ፍቅር ስሩበት። ጌታን ልጆቻችሁን አሳድጉበት፣ በስነ ስርዓት ኑሩበት። እና ይህንን ልመክራችሁ ብዬ ነው። እቺ የአንድ ሰውን ቤት ትሰራለች ብዬ አስባለሁ። አንቺ ቆንጆ ነሽ፣ አንተም ቆንጆ ነህ። እራሳችሁን ጠብቁ። ባላችሁ በትንሹ ነገር enjoy አድርጉ ጊዜያችሁን። Don't wasting your time። ዛሬን አታገኙትም፣ መመለስ አትችሉም። ዛሬን ካጣችሁት ነገ እኮ አይመለስም። ዛሬ በቃ ዛሬ ነገ ይሆናል፣ ያልፋል። ከዛ ነገም ደግሞ ሌላ ቀን ሆኖ ነው የሚመጣው። ስለዚህ ዛሬን እድሜያችን ደግሞ እናረጃለን። ጌታ እኔ ነው እዩኝማ ሚዲያ ላይ ስመጣ እንደነበርኩ አይደለሁም። Every day ይቀየራል፣ እድሜ ያልፋል። ስለዚህ እድሜያችን በየቀኑ ያልፋልና የተሰጣችሁን ቀን እድሜያችሁን፣ ጊዜያችሁን enjoy አድርጉ። ልጆቻችሁን ትንሽ ሆነው አስተምሯቸው። እኔ አሁን የመጀመሪያ የልጄ ልጅ እንዲሆነ እንዲሆነ ሲል ምንም አይሰጥህም በይው እላታለሁ። ምንም አይሰጥም ተብለሃል ሲባል ምን አድርጌ ነው ካለ ይሄ የምትሉ ዜማውን አቁም። አሁን እሱ ለምዶ እንትን እፈልጋለሁ እንትን እፈልጋለሁ። አያችሁ፣ ታስተምራላችሁ ልጆቻችሁን። ልጆቻችሁን early ነው ማስተማር ያለባችሁ። Stop። የምን በዜማ ሲያለቅስ አይሰጥም ለልጅ ዕቃ። እነሱ መሪ አይደሉም። ልጆች መሪ አይደሉም። እነሱ የሚሉት ሁሉ የሚደረግላቸው ከሆነ እናንተን ሊመሯችሁ ነው የሚነሱት። አንቺ ፋራ ይሏችኋል። አንቺ ምንም አታውቂም። ምክንያቱም እነሱ ያውቃሉ ያውቃሉ ስለምትሏቸው እነሱ lead ና ልጅ ያቦካው ለራት አይበቃም። ቤታችሁን lead ሊያደርጉ ይነሱና የእናንተን ኑሮ ይበጠብጣሉ፣ ያፈርሱባችኋል። ስለዚህ አባት ሆይ ሚስትን አዳምጥ፣ እናት ሆይ ባልሽን አዳምጪ። ተደማመጡ፣ ተነጋገሩ፣ ተመካከሩ። ሚስትን እመናት፣ ባልሽን እመኚው፣ ተማመኑ እና ቤታችሁን አስተካክሉ። ልጆች የቤት መሪ እንዳይሆኑ፣ የእናንተ መሪዎች እንዳይሆኑ፣ confidence እንዳያሳጧችሁ፣ እንዳያሸማቅቋችሁ ይህንን እመክራችኋለሁ። ቆም ብላችሁ አስተውሉ። በእውነት ነው የምነግራችሁ። ቤት በጥበብ ይሰራል። ስለዚህ ጠቢብ ሁኑ፣ ተመካከሩ። አላረጃችሁም፣ አላፈጃችሁም። አሜሪካን ሀገር late ሆናችሁ እናንተ እንግሊዝኛ ማትችሉ ከሆነና ልጆቻችሁ እንግሊዝኛ "Mommy፣ አንቺ እኮ ከኢትዮጵያ ነው የመጣሽው፣ የአሜሪካን system አታውቂም" ምናምን፣ shut up, I'm your mother still፣ እናትሽ ነኝ፣ እናትሽ ነኝ፣ ትሰሚኛለሽ ብላችሁ መስመር አስይዙ ልጆቻችሁን። Be serious፣ ቆፍጠን በሉ። ልጆቻችሁ ፊት እንዳታለቅሱ፣ አልቅሳችሁ እንዳትለምኗቸው። ልጆቻችሁን order ስጧቸው። ለልጅ order ነው የሚሰጠው፣ በፍቅር order። Be serious እና ቤታችሁ እንድትመሩ እመክራለሁ። እወዳችኋለሁ። 702-688-0062 የቢዝነስ ቁጥሬ ነው እና እባካችሁም በዚህ ቁጥር፣ ሌላ ሰዎችን ማማከር አልችልም። ስራ ላይ ሆኜ ትደውሉልኛላችሁና አንዳንድ ጊዜ እናንተን አላወራም ማለት ስለሚከብደኝ ነው እና እባካችሁ በዚህ ቁጥር እኔ ማግኘት ለምትፈልጉ ሰዎች በዋትሳፔ ላይ፣ በዚህ ቁጥር ዋትሳፔ ላይ መጻፍ ትችላላችሁ፣ message ማስቀመጥ። ግን ደውላችሁልኝ የግል ጉዳይ እንዳማክራችሁ በዚህ ቁጥር ባትደውሉልኝ appreciate አደርጋለሁ። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በጸሎት እንተሳሰብ። እኔም ጸልይላችኋለሁ። እግዚአብሔር ይጠብቃችሁ፣ ቤታችሁን ይስራላችሁ። ኑና ለወንዶችም ያሳመርነው ቆንጆ ጥሩ service አለ። ወንድማችን የሚደነቅ service እየሰጠ ነው። መታችሁ ሞሮኮ ባዝ ወንድሞቻችንም ተጠቀሙ፣ እህቶቻችንም መታችሁ ሞሮኮ ባዝም ዌባን መጠቀም ትችላላችሁ። ሚስቶቻችሁን ላኩ፣ አብራችሁ መታችሁ enjoy አድርጉ እኛ ጋር። እወዳችኋለሁ። ተባረኩልኝ። ሻሎም።